ለኢትዮጵያ የታሰቡት የቱርክ ድሮኖች ሚስጥራት። ጸሐፊ ናትናኤል መኮንን። ሰው አልባ አውሮፕላን ወይም ድሮን በቴክኖሎጂ መስክ ዓለምን ወደ ተሻለ ደረጃ ያራመደ ፈጠራ ነው። እንደሚታወቀው ቴክኖሎጂው ያለምንም የአውሮፕላን አሽከርካሪ ፓይለት የሚንቀሳቀስ የአውሮፕላን በረራ አባላትም ሆነ ተሳፋሪዎች የሌሉት ነው። ከዛ ይልቅም ድሮን በመሬት ላይ ከሚገኝ ትዕዛዝ መስጫ ጋር እየተገናኘ የሚፈለገውን ግልጋሎት ያበረክታል። የሰው አልባ አውሮፕላን ቴክኖሎጂ በዋነኝነት ከ20ኛው ክፍለ ዘመን አንስቶ ለሰው ልጆች ከባድ በሆኑ ስፍራዎች ወታደራዊ ግልጋሎት እንዲሰጥ ታስቦ የተሰራና ከጊዜ ወደ ጊዜ እየዘመነ የመጣ ነው። በተለይ ከፈረንጆቹ ሚሊኒየም ወዲህ ቴክኖሎጂው እጅግ ዳብሮ ከወታደራዊ ግልጋሎት ባሻገር በተለያዩ መስኮች ግልጋሎት እየሰጠ ይገኛል። ውድ የፊደል ሚዲያ ቤተሰቦች፣ እኛም በዚህ ጥንቅራችን በዚሁ የድሮን ቴክኖሎጂ ላይ ትኩረት አድርገን እንቆያለን። በቆይታችንም በዋናነት ሰው አልባ አውሮፕላን በወታደራዊ መስክ እየሰጠ ያለውን ሚና እንፈትሻለን። ከዚህ ጋር ተያይዞም ለኢትዮጵያ ቴክኖሎጂውን ለማበርከት ዝግጁ መሆኗ የሚሰማውንና ከፍተኛ አቅም ያላትን የቱርክ ሰው አልባ አውሮፕላኖች በተመለከተ ወሳኝ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮን like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደወል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በወታደራዊ መስክ የሚገኙ ሰው አልባ አውሮፕላኖች አይነተ ብዙ ነው። ከጊዜ ወደ ጊዜ እጅግ እየዘመነ በመጣው በዚህ መስክም የድሮኖች አይነት ለስለላ፣ ለተለያዩ ወታደራዊ ተልእኮዎችና የጠላትን እንቅስቃሴ ለማወቅና ለመምታት ያገለግላሉ። በዘመናዊው ዓለም የሰው አልባ አውሮፕላኖችን ያህል ግልጋሎት የሰጠ አለ ብሎ ለመናገር ከባድ ነው። በተለይ ሰው አልባ መሆኑ መሳሪያው ድንገት የመውደም እድል ቢኖረው እንኳን ምንም አይነት ጉዳት በሰው ኃይል ላይ አለማሳደሩ ቴክኖሎጂውን አስደናቂ ያደርገዋል። በሌላ በኩል በወታደራዊ መስክ እንደ ከባድ መሳሪያ ይታዩ የነበሩትን ታንክ፣ የአየር መቃወሚያና ሚሳይሎችን ጭምር በቀላሉ በማውደም ምን ያህል ብርቱ መሆኑንና የታንክና መሰል መሳሪያዎች ዘመን እያበቃላቸው መሆኑን አሳይቷል። በሌላ በኩል ግን እነዚህ ሁሉ የሰው አልባ አውሮፕላኖች ጥንካሬዎችን የሚሽሩና የሚታማበት መንገዶችም አሉ። በዚህ ረገድ በተለይ ከመሳሪያው ጀርባ የሚነሱ የስነ ምግባር ጉዳዮች ከፍተኛ ፖለቲካዊ ሰጥ አገባ እያስነሱ ይገኛሉ። ለዚህ ሙግት መነሻውም ሰው አልባ አውሮፕላኖቹ በቀላል ተነስተው ማንኛውንም ውድመት የማድረስ አቅም ያላቸው መሆኑ ነው። ከዚህ ጋር ተያይዞም የመሳሪያዎቹ የበዛ አቅምም የወታደራዊ አዛዦች ውሳኔያቸው ሊያደርሰው የሚችለውን መጥፎ ውጤት በቸልታ በማለፍ ወታደሮቻቸው ሊፈጽሙት የሚችሉትን ግዳጅ ጭምር ድሮን እየላኩ ያስፈጽሙታል የሚል ነው። ያ የሚሆን ከሆነም ትክክለኛውን የጉዳት መጠን ካለማወቅ በተጨማሪም ሰላማዊ ዜጎችም ተጠቂ ሊሆኑ እንደሚችሉ ይገለጻል። እነዚህንና መሰል ሁኔታዎችም ሰው አልባ አውሮፕላን በቀጣይ ከፍተኛ የንትርክ ምንጭ ሆኖ ሊቀጥል እንደሚችል ያስገነዝባል። በዚህም ተባለ በዚያ ግን ሀገራት የሰው አልባ አውሮፕላኖችን ለተለያዩ ወታደራዊ ግዳጆች እየተጠቀሙ ይገኛል። ከዚሁ ጋር ተያይዞም ባሳለፍነው ጥቅምት መጨረሻ በአሸባሪው የህወሓት ቡድን የተካሄደውን የሀገር ክህደት ተከትሎ የኢትዮጵያ መንግስት የሰው አልባ አውሮፕላኖችን ተጠቅሟል። በወቅቱም የሰው አልባ መሳሪያዎቹ ከተባበሩት አረብ ኤሚሬቶች እንደተገኙ ሲነገር ነበር። ከቅርብ ጊዜያት ወዲህ ደግሞ በፕሬዝዳንቷ ሬሴፕ ጣይብ ኤርዶጋን በኩል ማንኛውንም ድጋፍ ለኢትዮጵያ እንደምታደርግ እየገለጸች ያለችው ቱርክ ኢትዮጵያን በወታደራዊ ኃይል ልትረዳ የምትችልበት እድል ተፈጥሯል። ከዚህ ጋር ተያይዞም ሀገሪቱ የሰው አልባ አውሮፕላኖችም ለኢትዮጵያ ልታበረክት እንደምትችል ይጠበቃል። ነገሩ እውነት መሆን የሚችል ከሆነም በወታደራዊ ቴክኖሎጂ በእጅጉ ጥንካሬን ማሳየት ከጀመረችው ቱርክ ድጋፍ ማግኘት ነገሩን መልካም ያሰኘዋል። ቱርክ በቅርቡ እንኳን በአርሜኒያና በአዘርባይጃን መካከል ናጎርኖ ካራባን በተሰኘ ግዛት መነሻነት በተቀሰቀሰ ውጊያ ላይ አዘርባይጃን ውጊያውን በአጭር ጊዜና በቀላሉ አሸንፋ ተነጠቅኩ ያለችውን ግዛት ማስመለስ ችላለች። በወቅቱም አዘርባይጃን ውጊያውን ማሸነፍ የቻለችው የቱርክን ድሮኖች ተጠቅማ መሆኑ የኤርዶጋን ሀገር ምን ያህል በወታደራዊ አቅም የደረጀች መሆኑን ያመላከተ ሆኗል። እናም ቀደም ብለን እንደነገርናችሁ የኢትዮጵያ አጋር ሆና ብቅ ያለችውን ሀገር የሰው አልባ አውሮፕላኖች ሚስጥር የሚከተሉት ናቸው።
የቱርክ ሰው አልባ አውሮፕላኖች ወይም ድሮኖች ቱርክ በቴክኖሎጂ ዘርፍ በዓለም ቀዳሚውን ቦታ እንድትይዝ አድርጓታል። የድሮን ቴክኖሎጂዋ የውጭ ጠላቶች ለተበራከቱባቸው ሀገራት ከፍተኛ አማራጭን በመሆን ላይ ናቸው። የቱርክ ሰው አልባ አውሮፕላኖች ያላቸው ዘርፈ ብዙ ጠቀሜታም ተመራጭ ያደርጋቸዋል። ሰው አልባ አውሮፕላኖቹ በጣም ቀላል፣ ቴክኖሎጂያቸው የረቀቀ ነገር ግን ውስብስብ ያልሆኑ ናቸው። ይህ ውስብስብ ያለመሆናቸው ባህሪም ባለሙያዎች በቀላሉ ሊያንቀሳቅሷቸውና በውጤታማነት ሊጠቀሟቸው እንደሚችሉ አመላካች ናቸው። ከዚህ በተጓዳኝ በአንድ ጊዜ ለቅኝት ወይም ለስለላ፣ ለመረጃ ማቀበልና አነፍንፎ ጠላት ያለበትን ቦታ በመለየት ዘርፈ ብዙ ጠቀሜታን የሚያበረክቱ ናቸው። ከዚህ በተጨማሪም የጠላትን መገኛ ትክክለኛ ቦታ አግኝተው ካወደሙ በኋላ የወታደራዊውን ተልዕኮ አፈጻጸም የተመለከተ መረጃን በምስል በማስቀረት ወደ ማዕከላዊ የመረጃ ክፍል ይልካሉ። ሌላው ነገር የሰው አልባ አውሮፕላኖቹ ለረዥም ሰዓታት አየር ላይ ቆይታ ማድረግ የሚችሉ ናቸው። በዚህ ረገድም ከ24 ሰዓት እስከ 48 ሰዓት ከፍተኛ የሆነ ከፍታ ላይ ሆነው ከመቆየታቸው ባለፈም ፍጹም ከእይታ ውጭ ሆነው የጠላትን እንቅስቃሴ በመሰለል አስፈላጊ ከሆነ የተሰጣቸውን ኢላማ በሚገባ አውድመው ይመለሳሉ። ከዚህ በተጨማሪም ከሰው አልባ አውሮፕላኖቹ እይታ የሚደበቅ ምንም አይነት የሰው ኃይልም ሆነ ወታደራዊ መሳሪያና ቁሳቁስ የለም። ታንኮች፣ ወታደራዊ ተሽከርካሪዎች፣ የሚሳኤል ማስወንጨፊያዎችና ጦር ሰፈሮች በእነዚህ ድሮኖች እይታና የጥቃት ሜኑ ውስጥ የሚቀመጡ ናቸው። ባለፈው እነዚህ ድሮኖች የሩሲያን ዘመናዊ ታንኮች እንዳልነበረ ሲያወድሙት የወታደራዊ ጠበብቶች የሰጡት ድምዳሜ ቢኖር የታንክ ዘመን አበቃለት የሚል ነበር። የትኛውም በታንክ የታጀበ የምድር ኃይል ላይ እነዚህ ሰው አልባ ድሮኖች ከተላኩበትና እንዲያወድሙ ትዕዛዝ ከተሰጣቸው ከጥቃት የሚተርፉበት መንገድ የለም። ሌላው ነገር እነዚህን ድሮኖች በነባሮቹ ጸረ ሚሳኤልና የአየር መቃወሚያዎች ሊመቱ አለመቻላቸው ሌላው ጠቀሜታቸው ነው። በተለይም የቱርክ ድሮኖች ከራዳር እይታ ተሰውረው ከፍ ብለው የሚበሩ ናቸው። የትኛውም የአየር መቃወሚያና ጸረ ሚሳኤል በኢላማው ሳያስገባቸው በፊት እነርሱ ቀድመው ያውድሙታል። ሩሲያ አሉኝ ብላ የምትተማመንባቸውን ፓንትሰርና ኤስ 300 ጸረ ሚሳኤሎች በእነዚህ የቱርክ ድሮኖች በሊቢያ ቀደም ብለን በጠቀስናት ናጎርኖ ካራባክና በሶሪያ በሚገባ ተመተው ሲወድሙ ታይቷል። ውድመቱ ደግሞ ከፍተኛ በመሆኑ የጠላትን ጦር ስነ ልቦና በመስበር በኩል ሚናው ላቅ ያለ ነው። መታወቅ ያለበትም የሰው አልባ አውሮፕላኖች ለፕሮፓጋንዳና የጠላትን ጦር ካወደሙና ከደመሰሱ በኋላም የደረሰውን ውድመት በተገጠመላቸው እጅግ ዘመናዊ ካሜራቸው ቀርጸው ይመለሳሉ። ይህ ጠላትን የደረሰበትን ውድመት እንዳያስተባብል ብለውም በውድመቱ ምክንያት የሞራል ስብራት እንዲደርስበት ያደርገዋል። ሌላው ነገር የቱርክ ሰው አልባ አውሮፕላኖች የረዥም ርቀት ሚሳኤል ከተገጠመላቸው የትኛውንም የጦር ጀት ማንኮታኮት ይችላሉ። በተለይም ለአሸባሪዎችና ለሽምቅ ተዋጊ የውስጥ ጠላቶች ድሮኖች ፍቱን ናቸው። በዚህ ረገድ ከቅርብ ጊዜ ወዲህ የመጡ ሰው አልባ አውሮፕላኖች የሚፈለገውን ግለሰብ ጭምር ነጥለው የመምታት አቅም ያዳበሩ ሆኗል። ቱርክ 40 ሺህ ያህል ዜጎቿን ከቀጠፈው ፒኬኬ ከተሰኘው ቡድን እስከ ዋይፒጂ አማጺ ቡድን ብሎም ሸማቂው ፒዋይዲ ድረስ የነበረባትን ስጋት የቀረፈችውም በሰው አልባ አውሮፕላኖች ነው። በዚህ ረገድ ሀገሪቱ የረቀቁ የድሮን ቴክኖሎጂን መጠቀም ከጀመረች በኋላ አሸባሪዎቹ በቱርክ ምድር ሙሉ በሙሉ ከመደምሰስ አልፋ በኢራቅ፣ ሶሪያና ኢራን የመሸጉትን ኃይላት መደምሰስ አስችሏታል። አሁን አሁን የመጡት የአገሪቱ የሰው አልባ አውሮፕላኖች ደግሞ እያንዳንዱን የጦር መሪና ተፈላጊ ግለሰብ ባዮሜትሪክ በተሰኘው መረጃ ተጠቅመው ለይተው መምታት መቻላቸው አጃኢብ አሰኝቷቸዋል። የቱርክ ሰው አልባ አውሮፕላኖች በጣም ርካሾች መሆናቸውም ሌላው ተፈላጊነታቸውን የሚጨምር ባህሪያቸው ነው። የዋጋቸው ርካሽነትም ኢትዮጵያ ከቱርክ ሰው አልባ ድሮኖቹን ገዝታ መጠቀም እንድትችል ያደርጋታል። በተለይ ቱርክ ኢትዮጵያን አጥብቃ የምትፈልግ ሀገር እንደመሆኗ ለኢትዮጵያ ድሮኖቿን ለማቅረብ እንደማታመነታ ይጠበቃል። በእርግጥ ደግሞ የቱርክ ሰው አልባ አውሮፕላኖች በዓለም ተፈላጊነታቸው እየጨመረ ይገኛል። በዚህ ረገድ ፖላንድ፣ ዩክሬን፣ ኳታር፣ አልባንያ፣ ሊቢያና አዘርባይጃን የቱርክ ድሮኖችን የታጠቁ ሆኗል። ከዚህ በተጨማሪም እንግሊዝ፣ ቤላሩስ፣ ሃንጋሪ፣ ቡልጋሪያና ቼክ ሪፐብሊክ የመሳሰሉ ሀገራት ደግሞ ከቱርክ ድሮኖች ለመግዛት አዘው በመጠባበቅ ላይ እንደሚገኙ ታውቋል።
ውድ ቤተሰቦቻችን፣ እኛም የዛሬውን ጥንቅር በዚያ በቃን እያለን ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮን like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሱ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን።